በዛሬው ቪዲዮ ከምንመለከታቸው መሀል
ኧረ ጉድ ስሙ፣ ኧረ ጉድ ስሙ።
ወይ ምን ይታወቃል፣ አንድ ስድስት ሰባት ልጆች ወልደን እዚህ ጋር
አርቲስት ማለት የማይረባ ማለት ነው።
ማንቆርቆሪያና ማንከሽከሻል follow አድርጓቸው።
እንዲሁም ሌሎች እናንተን ዘና ፈታ የሚያደርጉ ቪዲዮችን ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው ሙሉ ቪዲዮ የተመለከታችሁ ዘና ፈታ ማለት ብቻ ነው። ለቻናሉ አዲስ የሆናችሁ ሰዎች እንኳን በሰላም ወደ ቻናሉ መጡ። ዋይዲቶም እባላለሁ። ቪዲዮን ከመጀመሪያችሁ በፊት like ማድረጋችሁ እንዳትረሱ፣ ቻናሉን subscribe ማድረጋችሁ እንዳትረሱ። መልካም ቆይታ። ሰው ነው እንግዲህ።
ፍሬቻ።
ይመችህ።
የሲኖ።
ሲኖ ነው እ?
የአምቡላንስ።
እሺ።
ይሄ የአራቱ ቀይ ነው። የአራቱ ፍሬቻ ደግሞ አሁን የምንድን ነው የቀረው? የግመል።
እሺ።
የግመል።
የሚገርም talent ነው። በጣም ነው ያፍታታኝ።
እሺ፣ እንትን ዝናብ ሲዘንብ የሚጮኸው ነገር?
ዳመና።
ዝናብ ሲዘንብ የሚጮህ ነገር ደመና። በጣም ነው የተመቸኝ። ደመና ከመቼ ወዲህ ነው የሚጮህ?
አርቲስት ማለት የማይረባ ማለት
እንደ
መኮረኒ አፍንጫ የሚባለው እንግዲህ አፍንጫው ጎመድ ያለ ነው።
እንደኔ አይነት።
አቤት፣ አክቲቪስት ማለት እንግዲህ ፍጥነት እንዳይሆን ምናልባት ማዝገም ይመስላል።
መኪናው መጣብኝ።
Interview እየተደረገ መኪና።
መኪናው መጣ። መኪናው መጣ።
ማይኩን የሰጠው።
ወይማ መኪናው።
እውነቱን ነው ጀለሰ። Interview የራሱ ጉዳይ ነው። መኪና መጥቶበታል። ላጥ ነው።
እሺ፣ ሽሜን ደግሞ በቃ ረዳት እናድርገውና ሜክሲኮ ቄራ ወይስ ፒያሳ የሞላ አንድ ሰው ገባ ገባ በሉ። ሂሳብ ወጣ ወጣ ነገር እንዳይመጣ። አሁን ወራጅ አለ ሹፌር አቁምለት ቆየ ልውረድ ካለ መጨረሻው ነው ዱብ ዱብ ይበለው።
ቁጭ ሽሜን ድምፅ ቁጭ ያለ።
ፍልፍሉ እናስመስል።
ፍልፍሉ እሺ።
ዜና አንባቢ ነው።
ዜና አንብብ፣ ፍልፍሉ ያንብብ። ጥሩ።
በምን?
እኔ በፓፓ ሞት እሺ፣ የዕለቱ ዜና ማቀርብላችሁ ፍልፍሉ ነኝ። ከረፋዱ 4 ሰዓት ሆኗል። በትናንትናው ዕለት እትዬ አስካሉ፣ ኧረ በፓፓ ሞት ይሄ ለወሬ አይመችም። ይገርማችኋል የኢትዮጵያ ሕዝብ ፓፓ ሞት እትዬ አስካሉ ቤት ገብቶ የዘረፈው ሌባ ተያዘ።
ሌላ እህትና ወንድሞች አሉክ? አሉኛ። ግን እኔ የሚመስል የለም። ረጃጅም ናቸው፣ ቆንጆ ናቸው።
That one there was a violation. Personally, I wouldn't have it. And if you do the
ቆንጆ ወይኔ ወይኔ ለኃይሌ ገባለት ገባለት።
ሱራፌል።
ስሜ እስራኤል አበቡ ይባላል።
እስኪ አንድ የህንድ ሙዚቃ ተጫወት።
मेरा मन मेरा मन ना जाने ना जाने कोई मिल गया
को मिल गया
चापता हूँ यारू
चापता हो यारू
मुझको क्या हुआ है यार सो गया।
मुझको ባም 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 ባም። እኔ ወድሻለሁ አንቺ ባትወጂኝ እኔ peace ነኝ እኮ ቱታባይ ባላለው ከስካኔ አሰ
እንደ ወንዝ ድንጋይ አሳ እንደላሰው
ተረረረን።
እንደ ጣና ድንጋይ አሳ እንደላሰው ሙልጭልጭ እያለ አስቸገረኝ ሰው።
Brother እውነቱን ነው። አሁን ላይ ሰው ሙልጭልጭ እያለ አልያዝ ብሎናል እና የምረን ነው አባ።
ፒያሳ አካባቢ በአንድ የእንግሊዝ መሪ ስም የሚጠራ መንገድ አለ። ያ መንገድ ምን ይባላል?
እሺ።
ካዛንቺስ።
የቸርችል reaction።
ከፓርላማው ጫፍ ላይ ከበላይ ካናቱ ሰቅለው ያስቀመጡት አይሰራም ሰዓቱ እንደ መስሪያ ቤቱ።
ትንሽ ችኩል ችኩል ትላለህ እንጂ ለአግባሽ ምናምን ትንሽ እሱ ለመጋባቱ ቆይ አረጋጋ ወይ ምን ይታወቃል። አንድ ስድስት ሰባት ልጆች ወልደን እዚህ ጋር አስታቅፌው ነው የምመጣው። አድማጮች ተመልካቾቻችን፣ ስድስት ልጆቹን እዛው ነው ማስታቀፈው።
ሰሞኑን እንግዲህ social media ላይ እነዚህ ሰዎች ጉዳይ አነጋጋሪ ሆኗል። ያው ዳኒ ሮያል በዲጄሊ ፍቅር ብድ ብያለሁ እያላት ነው። እንግዲህ እሷም አሁን እንዳያችሁ ስድስት ልጅ አሳቅፌው ነው እንግዲህ መፍታተው እያለች ነው። እስቲ ስድስት ልጅ እሱን አሳቅፈው እንዴት ነው ራፕ የምታደርገው የሚለውን እንመልከት።
I dream full the mama pops mixed with the chain reminisce.
ጀለስ እዛ ስድስት ልጅ አቅፋለች።
Ledo, gas ledo, I speak calm, young sir, and push like screechy down, booyah, who ya know rocks Prada like pop, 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 pop. ኧረ በእናትህ በእናትህ ፓትዋ ጃማይካ mama pops mixed with the chain.
ለ35 ዓመት በየወሩ የገብርኤል ዕለት ቢሮአችን ዝግ ነው። 6500 ሰራተኛ ቤቱን ቁጭ የሚለው ይሄን ሃይማኖት አለኝ እግዚአብሔር ይፈቅድልኛል ብዬ ማሰብ የለብኝም። 6500 ሰራተኞች የገብርኤል ስራ አይሰሩም። መኪና አይንቀሳቀስም፣ ዶዘር አያርስም፣ loader አይጭንም፣ ገልባጭ ምንም አይንቀሳቀስም። ግን ይሄ ሁሉ እያደረግኩ ልቤ ለወዳጄ መጥፎ ነገር ካሰበ ያ ሁሉ የሰራሁት ነገር ዋጋ የለውም። ስለዚህ ሃይማኖት ያለው ልብ ላይ ነው። ለሰው መጥፎ ነገር አታስቡ። ልባችሁን ንጹህ አድርጋችሁ ቀጥሉ።
በእውነት ትክክለኛ ትክክለኛ አባባል።
ሁሌም በየዘመን ጎልያድ ነን ባዮች በጉልበት ሲነሱ አይጠፉም ልባሞች አምላክን ተማምነው ጠጠር የሚያነሱ።
እስኪ አሁን ደግሞ በጣም social media ላይ አይቼ በጣም የወደድኩት ይሄ ማንጎራጎር talent ያላት ልጅ አለች። እስቲ እንመልከታት።
ተው ልመድ ገላዬ ገላዬ፣ ተው ልመድ ገላዬ፣ ሰው ልመድ ገላዬ፣ ትቶ የሄደን ሰው ገላዬ አትበል ከለላዬ፣ ተው ልመድ ገላዬ። መውደድ ለራቀ ገብቶ ለሄደ ሰው ገላዬ፣ ደግሞ ሚከዳይን በቃ አታስታውሰው፣ የፍቅር ስሜቱ ካልሆነ አቻላቻ ገላዬ፣ ለሱም የእጁን ይስጠው አታስብ ለብቻ። እንግዲህ ለሩቅ ሰው ተጓዥ አልናፍቅም፣ ቢጤን መፈለግ ሳይሻላይ
የለም እንጂ ቢኖር ቀጥለው ነበር። የስፖንሰራችንን ማስታወቂያ ተከታትለን እንምጣ። እነሆ የምስራች! በመሃል ሜክሲኮ 100% የተጠናቀቁ የተለያዩ 10 ባለ ሁለትና ባለ ሶስት መኝታ አፓርትመንቶችን ይዘንላችሁ ቀርበናል። ቤቶቹ ወዲያውኑ ስም ለማዘዋወር ምቹ የሆኑና በዶላር የሚከራዩ፣ የራሳቸው የሆነ የከርሰ ምድር ውሃ ያላቸው፣ መብራት ጠፋ አልጠፋ ብሎ እንዳይሳቀቁ አራት አውቶማቲክ ጀነሬተሮች የተገጠሙላቸው፣ ደረጃ ስወጣ ስወርድ ደከመኝ እንዳይሉ ስምንት ሊፍት እንዲሁም አራት staircase ያላቸው፣ ቆሻሻ ለመጣል እንዳይጨነቁ የራሳቸው የሆነ አውቶማቲክ ቆሻሻ ማስወገጃ ያላቸው፣ የ24 ሰዓት ጥገና ከሙሉ የ reception አገልግሎት ጋር። ይፍጠኑ። ቤቶቹ 80% ተሽጠው አልቀዋል። የቀረው ላይ ይድረሱ። አሁኑኑ በማሳያ ቤታችን በመገኘት እንዲጎበኙን ከቀሩንም የኢንቨስትመንት አማራጮች ተሳታፊ እንዲሆኑ ስንጋብዞ በደስታ ነው። ለበለጠ መረጃ በስልክ ቁጥር 0944 059982 ይደውሉ። አስደናቂ ሴት ከማይረታ ሰፈር ጋር ወደ ቤቶ እንምራው። ለተጨማሪ መረጃ የቻናላቸው link description ላይ አለ። ቻናላቸውን ገብታችሁ ጎብኙት። የስልክ ቁጥራቸውንም እዛው ማስቀምጥላችሁ ይሆናል።
ሰዎች ሶስት ነገር በህይወታቸው ውስጥ ቢያውቁ Super powerful የሆነ ህይወት መኖር ይችላሉ ብዬ አስባለሁ።
እስኪ
ምን ማድረግ ትችላለህ ነው እንጂ ምን ያህል ገንዘብ አለህ፣ ምን ያህል ዲግሪ አለህ ተብሎ የማይጠየቅበት ዘመን ነው ይሄኛው ዘመን ነው። ስለዚህ ሰዎች ሁሉ ራሳቸውን ማወቅ አለባቸው። ሁለተኛው የዘመንን መልክ ማንበብ አለባቸው ሰዎች። ሌላው ቀርቶ በቅርብ እንኳን የምናውቀው ዲቪዲ የሚያከራዩ በየሰፈሩ ውስጥ የነበሩ ሱቆች አሉ፣ አሁን የሉም። ልክ እንደዚሁ የሾለኩ የሚጠፉ ቢዝነሶች accelerate እያደረጉ ነው ያለው አሁን ባለንበት ዘመን። እንደው ሶስተኛ አልለውም፣ ግን በመካከል ላይ ብዙ በተዋረድ የምንሄድባቸው ነገሮች ይኖራሉ። ግን ከሚያስፈልጉ ነገሮች መካከል አሁንም አንዱ ገንዘብ ነው። ወርቁ ነው ዋጋው የጨመረው፣ ገንዘቡ ነው የመግዛት አቅሙ የወረደው። Value የት ነው የሚሄደው? እሱን መረዳት ያስፈልጋል ማለት ነው። እሱን ከተረዳችሁ በነገራችን ላይ ገንዘብን የምታዩበት መንገድ completely ይለወጣል ማለት ነው። ገንዘብን የምታዩበት መንገድ ተለወጠ ማለት ህይወታችሁን የምታውሉበት ቦታ ይለወጣል።
በርቀት ፍቅር የሚባል ነገር የለም፣ አይሰራም። በርቀት ፍቅር ላይ አንተ በጠና ታመህ ለህይወት እየታገልክ እሷ ግን ከሌላ ሰው ጋር ዓለምህን እየቀጨህ ነው ልትልህ ትችላለች። አንቺ ህይወትን ለማሸነፍ መከራሽን እየበላሽ፣ ነገር ግን እሱ ከሌላ ሰው ጋር አሸሼ ገዳሜ እያልሽ ነው ሊልሽ ይችላል። ከዚህ ሁሉ የከፋው ግን ያለህበትን ሁኔታና የልብህን እውነት ለማስረዳት የቱንም ያህል ርቀት ብትጓዝ በፍጹም ልትታመን አለመቻልህ ነው። በርቀት ፍቅር እርስ በእርስ መቋሰል ነው እንጂ ሌላ የምታተርፈው ነገር የለም። ርቀት የፍቅር ገዳይ ነው።
በዚህ ጉዳይ እስቲ አንድም ሰው እንዳይቀር ሁላችሁም ተሳተፉ። ሁላችሁም comment እንድታደርጉ ፈልጋለሁ። ስለ ርቀት ፍቅር ምን እንደሚሰማችሁ ማለት ነው። ማለት ይሆናል አይሆንም የሚለውን እስቲ comment አድርጉልኝ። እስቲ በደንብ እንወያይበት።
በዚህ ምድር ላይ እንደ ወንድ ልጅ የሚያሳዝነኝ ፍጥረት የለም።
Thank you.
ለምን ብትሉ ማለት ነው ማንም ሰው እኮ በቃ ስሜቱን አይረዳውም። እንደ ሴት እንዲህ ነው እንዲህ ነው እንዲህ ነው ብሎ እንዴት ብሎ ያወራል ወንድ ልጅ? ማን ጆሮ ሰጥቶት ነው የሚያወራው? ምንድን ነው የሚባለው? ሊያወራ ቢሞክር አንተ ወንድ ልጅ አይደለ እንዴ ቆፍጠን በል እንጂ።
Course.
ምንድን ነው እንደ ሴት የሚያደርግ? ጀገን በል እንጂ። አሁን የመጣ ደግሞ ዘመን አመጣሽ ቃል አለ። ምንድን ነው ምን ያሽለጠልጥሃል የሚባል ቋንቋ ምን ማለት ነው?
የሚሽለጠለጡ አሉ።
ወንድ ልጅ እኮ ነው ከእንስሳ እኮ የሚለየው። ወንድ ልጅ ሰው በመሆኑ ስሜት አለው። ስሜቱን ካልተናገረ፣ አውጥቶ ካልገለጸ፣ ለእኛ ለሴቶች ካላካፈለ ማን ጋር ታዲያ ሄዶ ያውራ? ለማን ይተንፈስ? እሱም እኮ ሰው ነው፣ እንደ ሰው መግለጽ ይፈልጋል ስሜቱ። ስለዚህ እኛ ሴቶች ደግሞ አናስገልጽ ስንል ወንድ ልጅ ወደ ምን ይሄዳል? ወደ በቀል ይሄዳል፣ ወደ ዝምተኝነት፣ ወደ ድብርት ይገባል፣ ወደ አልተገባ ስሜት ውስጥ ይገባል። ስለዚህ ምን እንላለን? እንዴ ወንዶች ምን እንደሚፈልጉ አናውቅም፣ ፍላጎታቸው አያልቅም፣ ተንከባክበሻቸው አይሆኑም። እንዴ ቤት በኩል መጀመሪያ ፍላጎቱን እህ ብለን መች ሰማንና ነው ፍላጎቱን ማወቅ የቻልነው? ይህን አይነት ውሳኔ ውስጥ የገባነው ውስጥ መች ሰምተናቸው ነው? መች አዳምጠናቸው ነው?
ሴቶች እንግዲህ ሰምታችኋል። ስሜታችንን ኮርኩራችሁንም ቢሆን አድምጡት። ስሜታችንን ስሙልን። ዝም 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 በሉ ብቻ አትበሉን። ስሜታችንን ስሙልን።
Top ተመልካቾች አሉኝ። Top ተመልካቾች አሉኝ።
የቲክቶክ የ live መንፈስ ነው።
ማንቆርቆሪያና ማንከሽከሻል follow አድርጓቸው፣ follow አድርጓቸው። Comment ላይ ግቡና ፍቅር ያሸንፋል በሉ። ፍቅር ያሸንፋል ያሉትን ሁሉንም follow አድርጓቸው፣ follow አድርጓቸው። አዎ እዚህ ጋር gifter ኦች አሉ፣ gifter ኦች አሉ።
Live ማድረግ ነው የመሰለኝ እውነት።
ያዟቸው፣ ይጠቅሟቸዋል። ያዟቸው፣ ያዟቸው።
ኧረ
Thank you, thank you, thank you። በጣም ነው የማመሰግነው፣ በጣም ነው የማመሰግነው፣ በጣም ነው እነ ገንዬን እነ ሊልዬን what እነ ሊልዬን እነ ገንዬን ያዟቸው፣ እቤታቸው ድረስ ተከተሏቸው፣ follow አድርጓቸው፣ follow አድርጓቸው፣ እቤት ድረስ ተከተሏቸው። ማንከሽከሻና ማንቆርቆሪያን እንዳረሱ።
እንዳትረሷቸው። አበባውን
በጣም ነው የማመሰግነው፣ በጣም ነው የማመሰግነው። ጤና አዳም
Respect brother።
በጣም ነው የማመሰግነው። እግዚአብሔር ይስጥልኝ ገንዬ፣ እግዚአብሔር ይስጥ።
የምር ቲክቶክ live ማይ ነው የመሰለኝ። ቁጭ ነው ቁጭ ነው ፍጥነቱ ምኑ እንዳለ ማለት ነው።
እነዚህ አምስት ካድሬዎች ታዩዋል።
የወር አበባ ንጽህና አጠባበቅን
ንጽህና አጠባበቅን ቁጭ ብለው ግንቦት 22 ደብረ ማርቆስ ጎዛመን ሆቴል ተሰብስበዋል።
ወንዶቹ።
ወንዶቹ ምንም ውስጥ የሌለ በቃ እንዴት አንድ ሴት አትኖርም? ጉዳዩ የሚመለከታት listen to me፣ ጉዳዩ የሚመለከታት በተጨባጭ የምታውቀው ህመሙን የምታውቀው መፍትሄውን የምታውቀው ትርጉሙን የምታውቀው አንድ ሴት የለችም ማለት ውስጥ የለችም ማለት።
ሁሌ ፌዴራል መስሪያ ቤት ውስጥ የሚያስቀኝ part ምንድን ነው ታውቃለህ? ወንዶች የሴቶች ጉዳይ ኃላፊ ሆነው ሲቀመጡ።
ኧረ ነገር አመጣ። ወንዶች
የሴቶች ጉዳይ ኃላፊ ሆነው የሚቀመጡት ወንዶች ናቸው።
እንደዚህ ያለው እንትኑን መቁረጥ ነው።
መቁረጥ ነው። እውነት።
እሱ ነው ትዝ ያለኝ።
አይ ከምር እንደዚህ ያለው እንትኑን ትቆርጥና በቃ ትገላግለዋል።
ምንሽ ነች እሷ?
አክስቴ።
አክስትሽ ስሟ ማን ነው?
ፋሲካ።
ከሃይማኖት ጸጉር የፋሲካ ጸጉር የሚበልጥ ይመስላል እንደዚህ ሳየው።
ጸጉሯ እኮ አይደለም፣ ዊግ ነው።
የእሷ ዊግ ማለት ምን ማለት ነው? አልገባኝም።
ዊግ ማለት እንደ ፍሪዝ ነገር ነው። ከዛ አሁን የእሷ ቀጥ ያለ ነው። እንደ ዊግ ማለት ነው እንደዚች። ከዛ አውቃ ሰው እንደ wow እንዲልላት።
ታዲያ አሁን እሷ ይሄን ሁሉ ገንዘብ አውጥታ ጊዜዋን አጥፍታ ይሄንን ጸጉር የምታደርገው ለምንድን ነው?
እኔ እንጃለት፣ እኔ ምን አቅላታለሁ? ሰው እንዲያምርላት ፈልጋ ነው። ያው wow wow እንዲልላት ፈልጋ ነው።
ግን ትልቅ ሰው የራሱ ጸጉር ቢተኮስ ይሻለዋል ወይስ የሰው ጸጉር ቢቀጥል ይሻለዋል?
ወይ ጣጣ። ዊግ ይሻለዋል።
ለምን? የራሱ እያለ በነፃ?
በቃ ስለሚፈልጉ ነው።
አክስትየዋን እንግዲህ RIP RIP ብለናል።
ወይ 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 ማለት ነው። ትምህርቴን ተምሬ ስጨርስ ለእናቴ ቤት ለአባቴ መኪና እገዛለሁ ያላችሁ ሰዎች፣ ትምህርታችሁን አሁን የጨረሳችሁ ሰዎች እንዴት ነው ገዛችሁላቸው? ከገዛችሁላችሁ ደግሞ እንዴት ነው የገዛችሁላቸው? እኔ እኮ አሁን ልወጣ ነው እና እያሳሰበ ነው፣ ቃሉ ከብዶኛል። ሀይ።
ሀቢቢ፣ ኢትዮጵያ እንዳመጪ ከቻልሽ ሀቢቢ take me, take me።
ኑሮ ተወደዋል።
በዚህ ኑሮ።
ሳይንስ ምን እንደሚል ታውቃላችሁ? ከ10 በላይ ሰዎች ጋር ወሲብ የሚያደርግ ሰው የወሲብ ሱሰኛ ሆኗል። ይሄ እናንተ ባታውቁትም ሰውነታችሁ ላይ የሚፈጥረው እውነት ነው። ራሳችሁን መርምሩ። እንዴት ነው እየተራመዳችሁ ያላችሁት? እንዴት ነው የምትኖሩት? እንዴት ነው ነገሮችን የምትወስኑት? ቀላልና ከባድ የሆኑ ነገሮችን በህይወታችሁ ዝም ብላችሁ እንደ ተራ ልምምድ አትዩዋቸው። ደስተኛና ጤነኛ ህይወት መኖር የምትፈልጉ ከሆነ በእውቀት ተራመዱ።
ይዝላቸዋል። ሴት ልጅ ስንት ቀዳዳ አላት?
ምን አይነት ጥያቄ ነው?
ሴት ልጅ ስንት ቀዳዳ አላት?
እስቲ ቆይ።
ስንት ብሎ
ኧረ ልጁ ራሱ አፈረ እኮ።
ለምሳሌ እንደው እሺ እሺ፣
ጆሮም ቀዳዳ ናቸው። ሌላ ታችኛውም ዋና አለ።
ስለዚህ እንደው ስንት ቀዳዳ አላት ብለህ ታስባለህ?
ብዙ ነው፣ ከአራት በላይ። ከባድ ጥያቄ ነው የምጠይቀው አንቺ።
ቆይ አሁን ይሄ ምን አይነት ጥያቄ ነው? ማለት እንዲህ አይነት ጥያቄ ይጠየቃል? እሷ እያለች ልጁ ተሳቀቀ። ያውም ሴት ሆና ነው እንግዲህ የምትጠይቀው። ኧረ street interview ላይ የምትጠይቁ ሰዎች ምን እንደምትጠይቁ እውቁ መጀመሪያ።
አቤት ስራ አሪፍ ነው። መቼ ነው እንደዚህ የሆነው? ንብ ነው የነደፈ?
ትናንትና።
ትላንትና። መልኳን በደንብ አይተሃል?
አዎ፣ ሴት ነች።
ሴት ነች።
አንተ ባለፈው ትዳር የለውም ምናምን ካልክ በኋላ
ፍለጋ ነው።
ልጃገረድ ነች። አይ አሪፍ። እንስሳ ሁሉ ይወዳል። ነፍሳት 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 ጥሩ ነው። ዮሐንስ እንዴት ነው የነበርክ ሲነደፍ? አንተ ወንድም አይደለ? ወንድም መከታ ነው ይባላል።
አብሮኝ ነበረ by the way።
ጠቁሞ ነው ያስነደፈ።
ጠቁሞ ነው ደስ ይላል።
Iddoon amma itti argamnu godina Harargee Lixaa Aanaa Abroo magaalaa Galamsooti.
ይህን ዝም ብላችሁ እስከ መጨረሻው እዩት። Interview እየሰጠ እያለ።
Akkuma beekamu iddoon jal'aa boorii magaalaa Galamsoo keessatti kan jiraatu ta'ullee qonnaan bulaan maali?
ጀለስን ሂድ ከዚህ።
ጣሚጣ ዛሬ እናንተ ቤት ሽልጦ ተጋግሯል አይደለ? አዎ። እንዴ እንዴት አወቅሽ? እኮ ዛሬ ጠዋት እናትሽ እኛ ቤት መጥታ ነበር። ከዛ አንኳኳችና በሩን እናቴ ከፈተችላት። ከዛ ሽልጦ ልጋግር ስለሆነ እርሾ ስጭኝ ስትላት፣ ከዛ እናቴ ደግሞ ወስዳ ሰጠቻት። አዎ አስታወስኩኝ። እኔም እናትሽ እኛ ቤትም ጠዋት መታ ነበር። ሽልጦ ላቦካ ነው ብላ ጨው ወስዳ ነበር እኛ ቤት እኮ። እና ሚጣ ታዲያ ሽልጦ አታመጭልንም ዛሬ? እንዴ እናቴ ትቆጣኛለች እኮ። እሺ እንዴ እሷ ሲጀመር የጋገረችው እኮ ጠዋት ጠዋት ለቁርስ ብቻ ብላ ነው። እሺ ኧረ ሚጣ ግን ምንም አትልሽም። እሺ ምን አይነት ስግብግብ ነሽ? በስመ አብ። ከኛ ቤት እሺ ባትወስዱ ኑሮ፣ እርሾ ባትወስዱ ኑሮ ትጋግሩ ነበር ትጋግሩ ነበር። እሺ እኮ የእኛ ቤት ጨው ባይኖር ኑሮ እኮ አያቦኩም ነበር። እሺ ሚጣ ግን ተይ ግን አትስገብገቢ ተይ። አንድ ብቻ አምጪልን፣ አንድ ለሁለት እንበላለን። እሺ አንድ ብቻ እና ቢሆንስ ልጋረፍላችሁ ነኝ አልፈልግም።
ልብስ እንኳ በቃ እኮ ደግሞ ህፃን ልጅ ነው ትመስለውና በጣም ነው የተመቸችኝ። ይመችሽ።
በጣም ብዙ አድናቆት ይገጥመኛል። ይሄ
ጀሊ የዳኒ ሚስት።
መተው ሶስት ልጆች መተው ሊሰግዱ ሲሞክሩ ብድግ አረኳቸው። ሊሰግዱ ማለት ነው። ይሄኛው እምነቴም ስለማይፈቅድ ማለት ነው። በቃ እዚህ ላይ to this extreme አልቻልኩም። በቃ እንዲመተው እንዲግሬ ላይ እንትን ሲሉ በቃ እንትን አልኩ። በቃ ራሴ no አልኩ። በቃ no ራሱ ያዙልኝ አልኩ። በቃ ጋርዶቹ ምንድነው እኔ አልፈልግም እነዚህ ልጆች ወደዛ። ይሄኛው ገጠመኝ አረሳውም።
ሰላም። አረ ጉድ ስሙ፣ አረ ጉድ ስሙ፣ አረ ጉድ ስሙ። አብሮ አደጌ ናት። ልጁም የሰፈሬ ልጅ ነው። ሊጋቡ ሁሉን ነገር ጨርሰዋል። ሰርግ አልደገሱም። ምክንያቱም በራሳቸው case በራሳቸው ምክንያት ሰርግ አልፈለጉም እና በጣም ነው የምንወዳቸው ምናምን ነገር እና በእነሱ በጣም happy ነበረን ሁላችንም። ዛሬ እንደ አጋጣሚ ደወለችልኝ፣ ድርሹዬ ምናምን አለችኝ። ወዬ ምናምን ስል ወደ አዲስ አበባ እየመጣው ነው ስትለኝ ወይኔ የጫጉላ ሽርሽሩ ነው ምናምን ብዬ ደስ ብሎኝ እና ሞኪ ያለ ምናምን ስላት ኧረ ሞኪ የለም ድርሹ ያለችኝ። ምን ነው ምናምን ስላት ተለያየን እኮ አላለችኝም። ጠላታችሁ ድንግጥ ይበል ድንግጥ ነው ያልኩት። ምን ነው ምን ተፈጠረ ምናምን ስላት ድርሹ እንደምታውቂው ሞኬን አፍቅሬው ነበር፣ ወድጄው ነበረ፣ በቃ የምፈልገው አይነት ወንድ ነበር አለች። እና ምንድነው የፈለግሽው ምናምን ስላት Queen እና king የሚለውን ቲሸርት አሰርተን ፎቶ እንነሳ ሲለኝ ዘጋኝ ዘጋኝ አላለችም።
አረ mood ያዘችብኝ። እኔ ደግሞ ምን ታወራለች ስለ በጣም mood ያዝሽብን። የዛሬው ቪዲዮ የተመለከታችሁትን ይመስል ነበረ። ዘና ፈታ እንዳላችሁበት ምንም ጥርጥር የለኝም። ቪዲዮን ስትጀምሩ like ያላደረጋችሁ ሰዎች አሁኑኑ ቪዲዮ like አድርጉት please፣ አሁኑኑ አሁኑኑ ቪዲዮ like አድርጉት። ለቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰቡን እላለሁ። በቀጣይ በአሪፍ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ቆዩልኝ። ቻው።